ስምንት የዓለም ሀገራት ከከተማ ወጥታችሁ የምንፈልግበት ቦታ ከኖራችሁ እየከፈልን እናኑራችሁ እያሉ ነው። ከነዚህ ስምንት ሀገራት መካከል ስድስቱ የአውሮፓ ሀገራት ናቸው። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። በዛሬው ቪዲዮ የውጭ ሀገራት ዜጎችም ሆናችሁ አሊያም የሀገሪቷ ነዋሪዎች ከከተማ ወጣ ብላችሁ እየኖራችሁ የተሻለ ስራና የተሻለ ኑሮ መኖር የምትችሉበትን እድል እናመቻችላችሁ ያሉትን ስምንት ሀገራት እናነሳለን። ሀገራቱ ያቀረቡት ሀሳብ ለብዙዎች አማላይ ነው። ስለምን ይህንን ሀሳብ ይዘው እንደመጡም እናጋራችኋለን። ሀሳቡን ከወደዳችሁት ቪዲዮ like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። እንደተለመደው እስከ ቪዲዮ ፍጻሜ አብራችሁን ቆዩ ግብዣችን ነው። ዓለም ላይ እጅግ ተወዳጅና ተመራጭ የሆኑ ከተሞች በብዛት ሕዝብ ይበዛባቸዋል። የሀገሬው ተወላጅም ሆነ በስደት ወደዛች ሀገር የሚሄዱ አብዛኛዎቹ ግለሰቦች መኖር የሚመርጡት ጥቂት ከተሞች ላይ ነው። ይህ መሆኑ ደግሞ በመጠናቸው ዝቅ ያሉ አነስተኛ ሕዝብ የሚኖርባቸውና ወጣ ያሉ ከተሞችና አካባቢዎች ላይ ከፍተኛ የሕዝብ ቁጥር እጥረት እያጋጠማቸው እንዳለ ነው እየተነገረ የሚገኘው። በዚህ ምክንያት ትንንሽ በሚባሉት ከተሞች አካባቢ ከፍተኛ የሰው ኃይል እጥረት ብቻ ሳይሆን የሰራተኛ እጥረትም አጋጥሟቸዋል። እንደ ፈረንጆቹ አቆጣጠር ከ2010 ወደዚህ ግን እንዲህ አይነት አነስተኛ ቁጥር ባላቸውና ከዋና ከተማ ወጣ ብለው ህዝብ በማይጨናነቅባቸው አካባቢዎች መኖር እየተለመደ መጥቷል። ይህንንም ለማበረታታት እነዚህ ስምንት ሀገሮች ከመሀል ሀገርና ከተማ ወጣ ብለው ወደሚገኙት አነስተኛ ከተሞችና remote አካባቢዎች ለመጓዝ ፈቃደኛ ለሆኑ ነዋሪዎች እንሸልማለን እያሉ ነው። እንደየሀገራቱና ከተሞቹ የተለያየ ሽልማት አስቀምጠዋል። ባሳለፍነው 10 ዓመት ውስጥ remote የሚባሉ አካባቢዎች ላይ መሰራት የሚችሉ ከ digital entrepreneurship ጋር የተያያዙና ከ creativity እና ከ social media ጋር የተገናኙ ስራዎች በብዛት እየተስፋፉ መምጣታቸው ግለሰቦች ከተጨናነቁና ከዋና ከተሞች ወጣ ብለው ለመኖር ፈቃደኝነታቸውን እያሳዩ መጥተዋል። ይህንን ነገር ለማበረታታት ደግሞ ሀገራቱ እንዲህ አይነት ግለሰቦችን እንሸልማችሁ፣ የተሻለ ኑሮ እንድትኖሩ እናድርጋችሁ የሚል ሀሳብ ይዘው መጥተዋል። ስለዚህ ግለሰቦቹ መሀል ሀገር ቢኖሩ ሊያገኙ የሚችሉትን እድልና የሚኖሩትን ኑሮ ለማኖር የእነዚህ ስምንት ሀገራት መንግስታት በርትተው እየሰሩ እንዳለ ነው መረጃዎች የሚጠቁሙት። ከእንግዲህ አንድ ስራ አንድ ከተማ አሊያም አንድ ሀገር ብቻ አይመደብለትም። የትም ሆኖ መሰራት እንዲችል መደረግ አለበት። ይህንን ለማድረግ ደግሞ እነዚህ remote አካባቢዎችና ትናንሽ ከተሞች ላይ መሰረተ ልማቶች መሟላት አለባቸው። ጥሩ ኑሮ ለመኖር የሚያስችሉ መሰረተ ልማቶችና ግብአቶች ከተሟሉ ግለሰቦች move ለማድረግ ችግር እንደማይኖርባቸው ነው እየተገለጸ የሚገኘው። መረጃው እንደሚያመለክተው በሚሊዮን የሚቆጠሩ ግለሰቦች ወደ አሜሪካ move ማድረግ ይፈልጋሉ። አሁን አሁን ግን ከአሜሪካ ሳይቀር ወደ እነዚህ ሀገራትና ከተሞች move የማድረግ ነገር እየተለመደ መጥቷል። ምክንያቱ ደግሞ የሀገሬው ነዋሪዎችም ሆኑ ስደተኞች ዋና ዋና ከተሞችን ስለሚመርጡ ነው። ስለዚህ ግለሰቦች በነፃነት መስራትና መኖር የሚያስችላቸውን ቦታ እየመረጡ ወደ ተለያዩ ሀገራትና ሰው ወደማይበዛባቸው ከተሞች move ማድረግ እየተለመደ መጥቷል። የ2025 የ United States of America ን መረጃ ብቻ ብናነሳ እንዲህ አይነት ፍላጎት ያላቸው ግለሰቦች ከ6 ዓመታት በፊት በ2019 ከነበረው የግለሰቦች ፍላጎት በ150% ጭማሪ አሳይቷል። ይህም ማለት ከእጥፍ በላይ የሚቆጠር ግለሰብ ከዋና ከተሞችና ሰው ከሚበዛባቸው አካባቢዎች ወደ ተለያዩ ሀገራትና ሰው ወደማይበዛባቸው ቦታዎች የመኖር ፍላጎት እየተበራከተ መጥቷል። ጥናቱ አያይዞ እንደገለጸው ከሆነ በዚህ ሰዓት በ United States of America ከአራት ሰዎች አንደኛው ስራውን የሚሰራው remotely ነው። ይህ ማለት ቦታ የማይገድበው፣ ከተማ የማይወስነው፣ ወጣ ብሎ መስራት የሚችልበት እድል ያለው ስራ እየሆነ መጥቷል። የ digital nomads እና የ remote ስራ መበራከት ግለሰቦች የተሻለ ኑሮ መኖር የሚቻለው ወጣ ብሎና ባልተጨናነቀ ሁኔታ ሲኖር እንደሆነ የሚሊዮኖች ስሜት እየሆነ መጥቷል። ለዚህም ይመስላል በዋና ከተሞቻቸው በርካታ ሕዝብ ያለባቸውና የከተሞች የኑሮም ሆነ የትራፊክ መጨናነቅ እያጋጠማቸው ያሉ ሀገራት ግለሰቦቹን እንሸልማችሁ የሚል ሀሳብ ይዘው ተነስተዋል። ሽልማቶቹ ለመኖር የሚያበቁ የተለያዩ መሰረተ ልማቶችን ከማሟላት ባለፈ የገንዘብና የቤት ሽልማቶችንም እያካተተ ነው። ይሄ ደግሞ ብዙዎችን እንዲጓጉ እያደረገ ይገኛል። በተለይ በተለይ የአውሮፓውያኑ የጡረታ እድሜያቸው ሲቃረብና የእድሜያቸው ማምሻ አካባቢ ከከተማ ወጣ ብለው ጥሩ አየር እያገኙ ባልተጨናነቀ ሁኔታ መኖርን ምርጫቸው እያደረጉ ይገኛሉ። አንዳንዶቹ ሀገራት digital nomad visa የሚባል የቪዛ አይነትም አመቻችተው እንዲህ አይነት ሀሳብ ያላቸውና ከዋና ከተሞች ወጣ ብለው በሌሎች አካባቢ ምርታማ እንዲሆኑና ሰርተው ሀገሪቷንም ራሳቸውን መጥቀም እንዲችሉ እንዲህ አይነት digital nomad የሚባል ቪዛ እያመቻቹ ይገኛሉ። እንዲህ አይነት የ relocation incentive የሚሰጡት ስምንት ሀገራት የትኞቹ ናቸው? ምን አይነት incentive ኦችን ይዘው ነው የውጭ ሀገራት ዜጎችና የራሳቸውን ዜጎች እያበረታቱ የሚገኙት የሚለውን ስናነሳ፣ አማላይ incentive ይዘው ከተገኙት ሀገራት መካከል በቀዳሚነት የምናገኛት አውሮፓዊቷ ጣሊያን ናት። Relocation ን ከሚያበረታቱ ሀገራት መካከል በግንባር ቀደምነት ተቀምጣለች። በተለይ በተለይ በደቡባዊ ጣሊያን ትንንሽ በሚባሉ መንደሮችና ከ2000 በታች ግለሰብ በሚኖርባቸው ትንንሽ ከተሞችና መንደሮች ለመኖር ፈቃደኛ ለሆኑ ግለሰቦች የሚሰጠው incentive ከፍተኛ ነው። ይህም ማለት በደቡባዊ ጣሊያን ካሊብራ Launched ፕሮግራም ላይ ለመሳተፍ ለፈቀዱ ግለሰቦች ለአንድ ግለሰብ ከ28,000 እስከ 30,000 ዩሮ በ incentive ነት እየተሰጠ ይገኛል። እነዚህ መንደሮች ከ2000 ያነሱ ግለሰቦች ለመኖር የፈቀዱባቸው አሊያም የሚኖሩባቸው village ኦች ናቸው። ይህ የገንዘብ ስጦታ የሚለያየው በእድሜ እርከን ተከፋፍሎ ነው። በተለይ እድሜያቸው ከ40 ዓመት በታች የሆኑ ወጣቶች የተሻለ incentive አግኝተው relocate ማድረግ ይችላሉ። Relocation ን ከሚያበረታቱት ሀገራት መካከል ሌላኛው የአውሮፓዊት ሀገር ስዊዘርላንድ በሁለተኛ ደረጃ ተቀምጣለች። The Alpine Village of Albinen በሚባለው በስዊዘርላንድ የ relocation ፕሮግራም እንደ ጣሊያን ሁሉ በዋና ዋና ከተሞች ብቻ ከፍተኛ ቁጥር ያለባት ስዊዘርላንድ በትንንሽ ቦታዎችና መንደሮች የሚኖሩት ግለሰቦች ቁጥር በየጊዜው እየቀነሰ ነው። ይህ ወጣ ብሎ ለመስራትና ለመኖር ፈቃደኛ የሆኑ ግለሰቦች እጥረት ዋና ዋና ከተሞችን በእጅጉ አጨናንቋል። የኑሮ ውድነትን ፈጥሯል። ከቤት ጋር በተያያዘም በእነዚህ ትልልቅ ከተሞች የሚገኘውን የቤት ጉዳይ አሳሳቢ አድርጎታል። ይህንን ታሳቢ ያደረገው የስዊዘርላንድ መንግስት relocate አድርገው ወደ ገጠር አካባቢና ከዋና ከተሞች ወጣ ብለው አነስተኛ ሕዝብ የሚኖርባቸው አካባቢዎች ላይ ለመኖር የሚፈቅዱ ግለሰቦች የሚሰጠውን incentive ከ28,000 የስዊስ ፍራንክ እስከ 10,000 የስዊስ ፍራንክ ድረስ አድርጎታል። አንድ ግለሰብ ወደ እነዚህ ወደ ተዘጋጁ አካባቢዎች move ሲያደርግ ወይም relocate ሲያደርግ 25,000 የስዊስ ፍራንክ ሲያገኝ፣ ግለሰቡ ልጆች ካሉት በእያንዳንዱ ልጅ እስከ 10,000 የስዊስ ፍራንክ የሚያገኝ ይሆናል። በስዊዘርላንድ ያለው የ relocation ፕሮግራምም እንደ ጣሊያን ሁሉ ወጣቶችና በእድሜ ዝቅ ያሉትን በእጅጉ የሚያበረታታ የ relocation ፕሮግራም ነው። በሶስተኛ ደረጃ relocate ላደረጉ ግለሰቦች ሽልማት እሰጣለሁ ወይም የተለያዩ ጥቅማ ጥቅሞችን አዘጋጅቻለሁ ያለችው ሀገር የሩቅ ምስራቋ ጃፓን ናት። ጃፓን በገጠር አካባቢ የወጣቶች ቁጥር በከፍተኛ ሁኔታ እጥረት እያጋጠማት ይገኛል። የሚሆንበት ምክንያት አብዛኛዎቹ ወጣቶች ትልልቅ ወደሚባሉት ወደ ዋና ዋና ከተሞች move አድርገው የመኖርና የመስራት እድልን ስለሚመርጡ ነው። በትንንሽ ከተሞችና በገጠር አካባቢ ከፍተኛ የወጣት ቁጥር እጥረት ያጋጠመው የጃፓን መንግስት ወደ እነዛ አካባቢዎች move አድርገው ለመኖር ለፈቀዱ ግለሰቦች ከፍተኛ ቁጥር ያለው የገንዘብ ስጦታ ሊያበረክት እንደሆነ ነው ያሳወቀው። ይህም እንግዲህ ከዋና ዋና ከተሞች ወጣ ብለው ለመኖር ፈቃደኛ የሆኑ ግለሰቦች በጃፓን በእያንዳንዱ ልጅ 1 ሚሊዮን የጃፓን የን እንደሚከፈላቸው ነው የተገለጸው። እዛው ጃፓን ውስጥ ከሀገሪቷ መንግስት በተጨማሪ የከተማ አስተዳደሮችም የተለያዩ ጥቅማ ጥቅሞችን ለእነዚህ ግለሰቦች እያዘጋጁ ነው። በአንዳንድ ከተሞች move ለማድረግ ለፈቀዱ ግለሰቦች ቤት ይሰጣቸዋል፣ አሊያም ቤት ይሰራላቸዋል። Entrepreneur ሆነው የተለያዩ ስራዎች ላይ ለሚሰማሩ ግለሰቦች ደግሞ የስራ ማስጀመሪያና የነበራቸውን ስራ የሚያካሂዱበት የገንዘብና የቦታ ስጦታም እንደሚበረከትላቸው ነው የጃፓን መንግስት ያሳወቀው። ከመሀል ሀገር ወጣ ብለው ለመኖር ለፈቀዱልኝ ግለሰቦች ስጦታ አበረክታለሁ ያለችው ሌላኛው አውሮፓዊት ሀገር ስፔን ናት። በስፔን ደግሞ ከዋና ከተሞች ወጥተው ለመኖር ለፈቀዱ ግለሰቦች በስጦታነት የተዘጋጀው ቤት ነው። Relocate የሚያደርጉት ግለሰቦች እንደ ቤተሰብ ሆነው የሚሄዱ ከሆነ ተጨማሪ የፋይናንስ ድጋፍ እንደሚያደርግላቸው ነው የስፔን መንግስት ያሳወቀው። በስፔንም እንደየከተሞችና እንደ አካባቢው ፈቃደኝነት ላሳዩ ግለሰቦች የሚሰጠው incentive የተለያየ መጠን ይኖረዋል። ይህንን የ relocation ፕሮግራም እያራመዱ ካሉ ሀገራት መካከል ሌላኛዋ በአምስተኛ ደረጃ ላይ የምናገኛት አውሮፓዊት ሀገር ግሪክ ናት። እንደሚታወቀው ግሪክ በርካታ ደሴቶች ያሉባት አውሮፓዊት ሀገር ናት። ብዙዎቹ ደሴቶች በመሰረተ ልማት እጥረትና በተለያዩ ምክንያቶች ሰው አልባ እየሆኑ መጥተዋል። ስለዚህ ወደ እነዚህ ደሴቶች move አድርገው ለመኖር ለፈቀዱ ግለሰቦች ለመኖር ከሚያበቃ መሰረተ ልማት ባለፈ የቤት፣ የመሬትና እያንዳንዱ ነዋሪ ለኖረበት ጊዜ በየወሩ 500 ዩሮ ለመክፈል ፈቃደኝነቷን አሳይታለች። ይህ የግሪክ መንግስት ያዘጋጀው የ relocation package በርካቶችን እያማለለ ይገኛል። በአቴንስና በመሳሰሉት የግሪክ ከተሞች ኑሮ የተወደደባቸው ግለሰቦች እንደ ጥሩ እቅድ አይተውት በርካታ ስደተኞች እንዲህ አይነት ጥቅም ለማግኘት ይህንን የ relocation ፕሮግራም እንደሚመርጡት ይጠበቃል።
ስድስተኛ ደረጃ ላይ አማላይ የሚባሉ incentive ኦችን ይዛ የመጣችው ሌላኛው አውሮፓዊት ሀገር አየርላንድ ናት። አየርላንድም ሰው አልባ እየሆኑ በመጡት ደሴቶቿ ለመኖር ፈቃደኝነት ላሳዩና በቋሚነት እየሰሩ ሊኖሩ ለፈቀዱ ግለሰቦች ከ84,000 እስከ 90,000 ዩሮ በሽልማት መልክ ለመስጠት ተዘጋጅታለች። ይህ የአየርላንድ የ relocation ፕሮግራም relocation ብቻ አይደለም፣ በዋናነት ትልልቆቹን ከተሞች ውብ ለማድረግና ለማደስ ያቀደ እንደሆነ ነው እየተነገረ የሚገኘው። ሌላኛው አውሮፓዊት ሀገር ክሮሺያም ይህንን የ relocation ፕሮግራም እያራመደች ትገኛለች። ወደዛ አካባቢ ተጉዘው ለመኖር ለፈቀዱ ወጣቶች ሽልማቶችን አዘጋጅተዋል። በሀገሪቷ የ relocation ፕሮግራም ላይ ለመሳተፍ ፈቃደኛ ለሆኑ ግለሰቦች ከገንዘብ ባለፈ በ50% ቅናሽ የተለያዩ ንብረቶች የሚያፈሩበት እድልም እየተሰጣቸው ነው የሚገኘው። የሚኖሩበትን ሀገር ቀይረው ሳይቀር ከተለያዩ አውሮፓ ሀገራትና ከሌሎች ሀገራት መጥተው በእንዲህ አይነት ቦታዎች ላይ ለመኖር ፈቃደኝነት የሚያሳዩ ሰራተኞችና ግለሰቦች ተጨማሪ መኖሪያና ቦታ እንደሚመቻችላቸው ነው የክሮሺያ መንግስት ያሳወቀው። ስለዚህ በክሮሺያም ለውጭ ሀገራት ዜጎች digital nomad residence permit ይዘጋጅላቸዋል። እንዲሁ ምርታማ የሚሆኑበት የ remote ስራዎችም እንደሚመቻቹላቸው በፖሊሲ መልክ ተቀርጾ እየተሰራበት ይገኛል። ይህንን ከዋና ከተሞች ወጥቶ በተለያዩ የገጠር አካባቢዎችና ትንንሽ ከተሞች relocate አድርጎ የመኖርን ፕሮግራም ከሚያራምዱ ሀገራት ስምንተኛዋ ቺሊ ናት። የቺሊ መንግስትም እስካሁን እንዳነሳናቸው ሰባት ሀገራት relocation ፕሮግራምን ስራዬ ብሎ ተያይዞታል። ከዋና ዋና ቦታዎች ተነስተው ወደ ተለያዩ የገጠር አካባቢዎችና ትንንሽ ከተሞች move ለሚያደርጉ ግለሰቦች እንደ ቦታውና እንደ ግለሰቦቹ አይነት ከ5000 እስከ 80,000 የአሜሪካን ዶላር በስጦታ መልክ ለማበርከት እንደተዘጋጁ ነው መረጃው የሚያመለክተው። እንግዲህ እነዚህ ስምንት ሀገራት በዋና ዋና ከተሞቻቸው በከፍተኛ ሁኔታ የኑሮ መወደድ፣ የትራፊክ መጨናነቅና የቤት እጥረት አጋጥሟቸዋል። ይህንንም ነገር ለመቅረፍ ግለሰቦች ወደ ተለያዩ ትናንሽ ከተሞችና የገጠር አካባቢዎች ተጉዘው በቋሚነት ለመኖር ሲፈቅዱ እንዲህ አይነት አማላይ የሆኑ ስጦታዎችና incentive ኦችን አዘጋጅተዋል። እንግዲህ በዛሬው ቪዲዮ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። በዚህ ባነሳነው ጉዳይና በሌሎችም ጉዳዮች ላይ ሀሳብና አስተያየት ካላችሁ comment section ኑ የእናንተ ነው። ከ comment ባለፈ ደግሞ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድ ሀሳብ አስተያየታችሁ ልታጋሩን ትችላላችሁ። ለዚህ ቻናል እንግዳ ከሆናችሁ አሁን የምትገኙት ዳጊ Travel Tips የተሰኘው የዩቲዩብ ቻናል ላይ ነው። በዚህ ቻናል ከኢሚግሬሽንና ከቪዛ፣ ከ airlines እና አጠቃላይ ከአቪዬሽን ኢንዱስትሪ ጋር የተገናኙ ጉዳዮችን እያነሳን ዘወትር ማክሰኞ ምሽት 12 ሰዓት እና ዘወትር አርብ ምሽት በተመሳሳይ ሰዓት ወደ እናንተ እንደርሳለን። ሀሳቦቻችን ከተመቿችሁ፣ ያነሳናቸው ጉዳዮች ቀልባችሁን ከሳቡት ቪዲዮ like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። የዚህ ቻናል ቤተሰብ ካልሆናችሁ ደግሞ subscribe የምትለዋን button ተጭናችሁ እንድትወዳጁን በአክብሮት እንጠይቃችኋለን። አብራችሁን ስለነበራችሁ፣ የዚህ ቻናል ቤተሰብ ስለሆናችሁና ቪዲዮ like እና share ስላረጋችሁ ከልብ አመሰግናለሁ። ለመላው የእስልምና እምነት ተከታዮች በሙሉ ኢድ ሙባረክ ብለናል። መልካም በዓል፣ መልካም ጊዜ።